ጤና ይስጥልኝ። ይህ ቪዲዮ Life is a Journey part 2 ነው። Part 1 ባለፈው ሰርቼዋለሁ። Part 2 እንግዲህ እያወራን ያለነው ስለ መንገድ ነው። የህይወት መንገድ። በእኔ አስተሳሰብ ከባዱ የህይወት መንገድ ብቻህን የምትጓዘው ነው። ብቻህን የምትጓዘው መንገድ በአንድ በኩል ጥቅም ቢኖረውም በአንድ በኩል ደግሞ ጉዳት ሊኖረው ይችላል። ጥቅሙ የራስን አቅም መፈተኛ፣ በራስህ የሚገጥሙ challenge ኦች ብቻህን አሸንፈህ መውጣት፣ ወደምትፈልገው ህይወት የማንም ህይወት ሳትነካ መጓዝ፣ በራስህ መቆም፣ በራስህ መሆን፣ ይሄ የሚያስደስት ነገር ነው። በአንጻሩ ደግሞ የሰው ልጅ ከሰው ጋር ነው ደስታን የሚያመጣው። በጣም ቆንጆ ቤት build ብንገነባ ቤታችን ብቻ ብንኖርበት፣ ብቻችን ብንኖርበት ብዙ ደስታ አያመጣም። ምናልባት ጓደኛ መጋበዝ እንፈልጋለን። ሰዎች ከኛ ጋር መጥተው interact እንዲያደርጉ እንፈልጋለን። አብረን እናወራለን። እና ጉዞም እንደዚህ አይነት ሲሆን አንዳንድ ጊዜ ማለት ነው። አብረን የምትጓዘው ጉዞም በጣም አሪፍ ነው። ብቻ ሆነህ የምትጓዘውም አሪፍ ነው። By the way ሁለቱንም መጥፎ ነው የሚል ስሜት የለኝም። ሰው እንደየእምነቱ ይጓዛል። በህብረት የመጓዙ ሁኔታ እንዴት ነው የሚለው ነገር ብናይ ይሄ team work፣ ለምሳሌ company form ብታደርጉ ወይም የሆነ ድርጅት ቢኖራችሁ ከ team ኡ ጋር ነው አብራችሁ የምትጓዙትና ስለ company ው ራዕይ ታወጣላችሁ፣ ስለ company ው ያሉ challenge ኦችን ታያላችሁ፣ ስለ company ው product quality ትጨነቃላችሁ፣ ስለ company ው customers ምን እንዴት ማድረግ customer ኦቻችን እንዴት ማስደሰት እንችላለን በሚለው ነገር ላይ ትወያያላችሁ። ይህም አንዱ ትልቅ journey ነው፣ እንግዲህ የንግድ journey ነው ማለት ነው። እንግዲህ ጉዞ ጉዞ ነው። ጉዞ ሁል ጊዜ ቀጥ ያለ ላይሆን ይችላል። አባጣ ጎባጣ ያለው፣ ውጣ ውረድ ያለው ሊሆን ይችላል። ፈተናዎች በማንኛውም ህይወት ውስጥ ማለት ነው። በቢዝነስ ውስጥም ሂዱ፣ በጓደኝነት ውስጥም ሂዱ፣ በእምነት ሂዱ፣ በቢዝነስ፣ ይቅርታ፣ በ social life ውስጥ፣ በማህበራዊ ህይወት ውስጥም ሂዱ፣ እነዚህ ጉዞዎች ሁሉ ጊዜ ወጣ ገባ ሊያጋጥማቸው ይችላል። ፈተና ሊያጋጥማቸው ይችላል። ይሄ እንግዲህ እንደየችሎታችን እንደየአቅማችን እየፈተናቸው የምንሄድ ነው። በነገራችን ላይ በደንብ ሳንዘጋጅ እኮ አንድ ጉዞ ከጀመርን ምናልባትም U-turn ወደ መጣንበት እንድንመለስም የሚያስገድድ ሁኔታ ሊመጣ ይችላልና አስቦ ተዘጋጅቶ መረጃን ይዞ መጓዝ መልካም ነው። ለህይወታችን የሚጠቅመውን ነገር ማወቅ፣ መማር፣ በእምነታችን፣ በኑሯችን፣ በሂደታችን እና ለስሜታችን፣ ለህሊናችን የቀረበው ነገር የትኛው ነው? የእውነት ደስታ የሚያመጣልን ነገር የትኛው ነው? ሌሎችንም ማንጎዳበት፣ ራሳችንን ግን የሚያስደስተና ለሌሎችም መልካም ነገር ሊሆን የሚችል፣ ለሌሎችም አርአያ ሊሆን የሚችል መንገድ ይዘናል ወይ? መንገዳችን ለእኛ ብቻ አይደለም። የእኛ መንገድ አሁን ብዙ ጊዜ መጽሐፍ ስናነብ ሌሎች ሰዎች የተጓዙበትን የህይወት መንገድ እኮ ነው እያነበብን ያለ ነው። አንዳንዴ ደስ ይላል። ዋ በቃ ይሄ ሰውዬ እንዴት ደስ ይላል፣ እቺ ሴት እንዴት ጎበዝ ነበረች እናደንቃለን። ለምን? የተጓዙትን መንገድ ጽፈው ስላስቀመጡልን እኛም የእነሱን ለመከተል እንሞክራለን። እና የምንጓዘው ጉዞ ነገ በሚመጣው ትውልድ ላይ ምን አይነት impact ይፈጥር ይሆን? አይ አባቶቻችን እናቶቻችን በጣም ደካማዎች ነበሩ ወይም ራስ ወዳዶች ነበሩ እንዳንባል ማድረግ የሚገባን ነገር ራሳችንን ማስደሰተን፣ ማንም ሳንጎዳ፣ ተፈጥሮን ጠብቀን፣ okay፣ ህሊናችንን ጠብቀን፣ okay፣ እምነታችንን ጠብቀን በሰላም የመንቀሳቀስ ጉዞ ይህ አንዱ የህይወት ጉዞ ይመስለኛል። የህይወት ጉዞ እንግዲህ ሁል ጊዜ ትጥቅ ያስፈልገዋል። ትጥቁ እንግዲህ አስተሳሰብ ነው። መጀመሪያ አስተሳሰብ፣ ከዛ resource ሊሆን ይችላል። ያው ዋናው ትናንትም ገልጬዋለሁ፣ አቅጣጫ። አቅጣጫ በጣም ወሳኝ ነው። ለጉዞ ወሳኙ ነገር አቅጣጫ ነው። ወደ ፈለግንበት አካባቢ በ speed መሄድ ይቻላል፣ ግን ወዴት እንደምንሄድ ማወቁ ነው። ለህይወት ትልቁ ነገር speed ብቻ አይደለም። Speed ይጠቅማል፣ የሚጠቅምበት ቦታ ሊኖር ይችላል፣ ፍጥነት ማለት ነው። ግን አቅጣጫ ደግሞ የበለጠ ትርጉም አለው። ምናልባትም እኮ በፍጥነት የምንሄደው የተሳሳተ አቅጣጫ ሊሆን ስለሚችል አቅጣጫ ከፍጥነት የበለጠ ትርጉም ያለው ይመስለኛል። እና ለህይወት ስንጓዝ በህይወት ውስጥ ያሉትን ነገሮችን በሙሉ ራሳችንን መመዘን፣ ያሳለፍነው experience ማየት፣ የተማርናቸውን ትምህርቶች ማወቅ፣ ስህተቶችን እንዳንደግም መጠንቀቅ፣ በህይወታችን ውስጥ በምናደርገው እንቅስቃሴ ውስጥ ከሰዎች ጋር ሰላማዊ ግንኙነት መፍጠር ሁል ጊዜ በማንኛውም ደረጃ ላይ ብንሆን፣ የትም አካባቢ ብንሆን ማለት ነው። በመስሪያ ቤት፣ በቢዝነስ፣ በግል የትም ቦታ ብንሄድ ከሰዎች ጋር ሰላማዊ ነገርን መፍጠር ሁል ጊዜ ለህሊና ሰላም ይሰጣል። ለሰዎች ማሰብ፣ ለራሳችን የምናስበውን ያህል ለሰዎች ማሰብ እጅግ ተገቢ ነው። የህይወት መንገድ ይህንን እንድናደርግ እንግዲህ ይጠይቀናል። መልካም፣ እንግዲህ የህይወት መንገድ ቁጥር 2 እዚህ ላይ ያበቃል። በጣም አመሰግናለሁ ስለ ሰጣችሁን ጊዜ። ከቻልኩ ቁጥር 3ን ቀጥሎ በሚቀጥለው ሳምንት ለማዘጋጀት እሞክራለሁ። መልካም ጊዜ። አመሰግናለሁ።